ሰላምና ጤና ባላችሁበት ቦታ ሁሉ ይብዛ። የተወደዳችሁ ቤተሰቦቻችን ኦርቶዶክሳውያን እንዴት አላችሁ? እንዴት ቆያችሁ? ያሮስ ተጀምሯል። በዛሬ መረጃችን የተለያዩ ጉዳዮችን የምንመለከት ይሆናል። መረጃው ለመላው ዓለም እንዲዳረስ ጉልበት እንዲኖረው ብዙ ነገሮችን ከእናንተ ሻለው። Like ማድረግ፣ share ማድረግ፣ subscribe ማድረግ የዘውትር አጋርነታችሁን ማሳየታችሁ እንዲዘነጋ አልሻም። እንግዲህ በቀጥታ ወደ መረጃዎቹ ነው የማመራው። እንግዲህ በቅድሚያ እንድናዳምጥ የምወደው መረጃ እንግዲህ መጋቢ ሐዲስ ዶክተር ሮዳስ ታደሰ አስደናቂውን ትንታኔ ስለ ጳጉሜን ሰጥቷል። እንደምናስታውሰው ሁለት ሰዎች IMFን ሀሳብ ደግፈው ከሰሞኑ መጮህ መንጫጫት ጀምረው ነበረ። እህተ ማርያም ተብዬዋና ትዝታ ሳሙኤል። IMF እንግዲህ International Monetary Fund የተባለው ድርጅት እዚህ calendar ኡ እንዲወጣ የሚሉ ተደጋጋሚ የሆኑ ነገሮችን፣ በተለይ ጳጉሜ ትውጣልን አንፈልጋትም የሚል ያልተገባ ነገር ይዘው መምጣቱ ይታወሳል። ይህንን ተንተርሶ እንግዲህ እነ ትዝታ ሳሙኤል በቃ ኦርቶዶክስን የሚመቱበትን መንገድ፣ እነ እህተ ማርያም ኦርቶዶክስን የሚያጠቁበትን መንገድ ፈልገው አገኙና በቃ የዓለም አቀፍ መንግስት ነው፣ በዛ በኩል ይደግፈናል ብለው ከእሱ ጋር እንግዲህ በመሆን ድምጻቸውን ሲያሰሙ ሲጮሁ እንደነበር ተመልክተናል። ነገር ግን እነሱ አሉም አላሉም፣ IMF አለም አላለም፣ ነገር ግን እኛ ማንነታችን የምንቀይር፣ የምንተው፣ የምንጠላ፣ የምናጥላላም አይደለንም። ለእነዚህ ሰዎች በቀጥታ እንዲደርስ አንድ ደስ የሚያሰኝ ጳጉሜ ራሷ ምንድናት? ለማናቅ ለኛ ምን ችግር አለው ቢቀየር፣ ቢጠፋ፣ ቢተው ምን አለበት calendar ኡ ብንቀይር ብለን ማናቅ ሰዎች ላለን መጋቢ ሐዲስ ሮዳስ ታደሰ ዶክተር አስደናቂውን ትንታኔ ሰጥተዋል። ሁሉም ሰው ይሄን መስማት አለበት። ኦርቶዶክሳውያን ምን ችግር አለው ቋንቋችን ቢቀየር፣ ምን ችግር አለው calendar ኡ ቢቀየር፣ ምን ችግር አለው ጳጉሜ ብትቀነስ የሚሉ፣ ምን ችግር አለባት የሚሉ በርካቶች አሉና ለእነሱ እንዲደርስሻለሁኝ እኔ ፈልጌ ነው መረጃውን ማመጣው። እናንተ ደግሞ like ብታደርጉ ይህ ቢያንስ የቪዲዮ 500-600 like ቢኖረው ቢያንስ የ500 ሰዎችን ሀሳብ ይቀይራል። መጥፎ ሀሳብ ያላቸውን። የእናንተ ጥቂት ነገር ብዙ ነው ትርፏ። ሁሌ ለዛ ነው like አድርጉ ምለው። Like አድርጉ፣ መረጃው ይዳረስ፣ አስተሳሰባችን ይቀየርና ንጽሕት ክብርት የሆነችዋን ኢትዮጵያን ከኦርቶዶክስ ሃይማኖታችን ጋር በአንድነት እናጋምዳት። ስለዚህ like አድርጉ። መጋቢ ሐዲስ ዶክተር ሮዳስ ታደሰ ስለ ጳጉሜን የሰጡትን መልስ፣ አስደናቂውን ትንታኔና ሌሎች ሀሳቦችንም እንደሚከተሉ አቀርብላችኋለሁ።
እጅግ የምትገርም አነስተኛ ወር ብትባልም ምስጢሯ ግን በጣም ሰፊ ነው። ጳጉሜን እንደሚታወቀው በጰ የሚጀምር ቃል ነው። ጰ ደግሞ በኢትዮጵያ ቀመረ ፊደል የተሰጠው 700 አሃዝ ነው። እንደሚታወቀው ሀገራችን ኢትዮጵያ ከአፍሪካ ብቸኛ የራሷ የሆነ ፊደል ያላት ሀገር ናት። ከዓለም ደግሞ ሶስት ሀገራት ብቻ ቀመር አላቸው። ፊደላቸው በቀመር ይገለጣል። አንደኛው ሂብሩ ነው፣ ሁለተኛው ግሪክ ነው፣ ሶስተኛው ግዕዝ ነው። እንግዲህ ጳጉሜን ጰ 25ኛ ተራ ላይ የምትገኝ ናት። 25ኛ ተራ ላይ መገኘቷ ዝም ብላ የተገኘች አይደለችም፣ ጳጉሜንን ስለምትጠቁም ነው። 25ኛ ተራ ላይ 25ን ወደ አንድ አሃዝ ብትለውጡት 7 ሲደመር 2 7 ነው። እስከ ሰባተኛው ጳጉሜን ድረስ መሄድ እንደምትችል እቺ ፊደል ያመለክታል። ሌላው የተሰጣት አሃዝ ጰ እንደገና 700 ነው። 700 ምንድን ነው? አሁንም 700ን ወደ አንድ አሃዝ ስትለውጡት 7 ሲደመር 0 ሲደመር 0 መልሶ 7 ይሰጣልና እቺ ጳጉሜን እስከ 7 ድረስ መሽከርከር እንደምትችል ነው። ዛሬ እየተነጋገርን ያለነው ስለ 5 ስለ 6 ነው እንጂ አልፎ ተርፎ እንግዲህ ከ285 ዓመት በኋላ ጳጉሜን 7 ደግሞ መቀመር እንደምንችል እናውቃለን። እንደሚታወቀው ሀገራችን ኢትዮጵያ በጣም ጥንታዊት ሀገር ናት። የራሳቸው ፊደል፣ የራሳቸው የዘመን ቀመር፣ የራሳቸው ጥበብ ስጋዊ፣ ጥበብ መንፈሳዊ ካላቸው ጥቂት የዓለማት ሀገራት መካከል በስመጥርነት ትጠቀሳለች። ስነ ፈለካችን ታላቅ ነው። እንደሚታወቀው ታላቁ ተመራማሪ ሉሲያን The Book on Astrology በሚል የምርምር መጽሐፉ ላይ "The Ethiopians were the first to invented the science of stars and gave name to the planets" ይላል። የስነ ከዋክብትን ሳይንስ የጀመሩና ለፕላኔቶች ስያሜ የሰጡ ህዝቦች ናቸው። ብራና ፍቀው፣ ቀለም በጥብጠው፣ ብርዕ ቀርጸው በጣም ብዙ የተራቀቁ የስነ ፈለክ ነገሮችን ለእኛ አስረክበውናል። አልፎ ተርፎ የዛሬ 4000 ዓመት እነ አንድሮሜዳ፣ እነ ካሲዮፒያ፣ እነ ሴፌውስ እንደሚታወቀው ሰማዩን በመመርመር Constellation ን በራሳቸው ስም እስከ ማስመዝገብና ዛሬ ድረስ ዓለም አቀፍ የአስትሮኖሚ ህብረት ወይም International Astronomical Union ከመዘገባቸው 88 ህብራተ ከዋክብት መካከል እንደ ሀገር ስሟ የተጠቀሰው በሶስቱ መደብ ኢትዮጵያ ናትና ይሄ ለእኛ በጣም ትልቅ ክብራችን ነው። እንደሚታወቀው የዛሬ ከ2 ዓመት በፊት በአንድሮሜዳ ህብረ ኮከብ ውስጥ HD 16175 የሚባል ኮከብና HD 16175 የሚባል exoplanet ተገኝቶ ነበር በተመራማሪዎች። እና ኢትዮጵያ በአንድሮሜዳ ዘመን የነበራት የስነ ፈለክ ስልጣኔ በ International Astronomical Union በናሳም ጨምሮ የሚታወቅ በመሆኑ ይሄ እድል ለኢትዮጵያ እንዲሰጣት ተብሎ ተወስኖ እንደሚታወቀው HD 16175 የሚባለው ኮከብ ቡና ተብሎ ተሰይሟል። HD፣ አዎ፣ እናመሰግናለን። HD 16175 b የሚባለው exoplanet ደግሞ ያው አቦል ተብሎ ተሰይሟልና ሁለት ጨምረናል ማለት ነው። እኔም ዶክተር ጌትነት ፈለቀም በዛው process ውስጥ ነበር፣ ሌሎችንም ጨምረን። ስለዚህ ጳጉሜን በጣም የምታስገርም ወር ናት። ትንሽ ጠቀስ አድርጌ ወደ ዶክተር እሄዳለሁ። እንደሚታወቀው ከመስከረም 1 እስከ ነሐሴ 30 30 30 ዕለታት አሉን። እቺ 5 ቀን ግን ኬት ዱብ አለች? 6 ቀን አልፎ ተርፎ 7 ስንል በየዕለቱ በኢትዮጵያ የዘመን ቀመር ስሌት 52 ካልኢት 31 ሳልሲት አለ። ቀደምት ኢትዮጵያውያን እስከ ስድስተኛው micro second ድረስ የመቁጠር አቅም ነበራቸው። ሳድሲት ይሉ ነበረ። ከፍ ብሎ ሐምሲት፣ ራብኢት፣ ሳልሲት፣ ካልኢት፣ ደቂቃ፣ ኬክሮስ፣ ሰዓት ብለው ነው ወደ ላይ የሚምዘገዘጉት። ለምሳሌ የጨረቃን cycle፣ የ moon cycle ን ሲቆጥሩ 354 ዕለት ከ22 ኬክሮስ ከ1 ካልኢት ከ37 ሳልሲት ከ52 ራብዒት ከ48 ሐምሲት ብለው እስከ አምስተኛው cycle ድረስ ኢትዮጵያውያኑ ያሰሉ ነበረ። ስለዚህ በአንድ ዕለት ውስጥ ያለው 52 ካልኢት እና 31 ሳልሲት ሲጨመቅ 52 ካልኢት ማለት 1248 ሴኮንድ ወይም 20 ደቂቃ ከ48 ሴኮንድ ነው። 31 ሳልሲት ደግሞ 12.4 ሴኮንድ ነው። በአጠቃላይ በአንድ ዕለት ውስጥ 21 ደቂቃ 0.4 ሴኮንድ አሉ። እነዚህ እንግዲህ ሲጠረቃቀሙ ወይም 30 ሰዓት ይሆናሉ። 24 ሰዓት ከ6 ሰዓት ይሰጡናል ማለት ነው። እቺ 6 ሰዓት ደግሞ ስትጠራቀም በ4 ዓመት አንዴ 24 ሰዓት ብላም ጳጉሜን 6ን ትሰጠናለች። አልፎ ተርፎ ደግሞ 31 ሳልሲት ወይም 0.4 ወይም 0.4 የየዕለቱ ሴኮንድ ደግሞ ሲጠራቀም ጳጉሜን 7ን ያመጣል ማለት ነው። ይኸውም እንግዲህ ከ285 ዓመት በኋላ በ2300 ዓመተ ምህረት ላይ ነው። እንዲህ ሲባል ዛሬ መሰረት ጥለንላቸዋል ማለት ነው። የዛሬ 285 ዓመት የሚነሱ ኢትዮጵያውያን ያኔን እንዴት ሊያከብሯት እንደሚችሉ እዚህ ሆኜ በምናቤ ተመልክቻቸዋለሁ እና በጣም መላው አፍሪካ ተሰብስቦ ነው ያን ጊዜ የሚያከብራት። እንዲህ ሲባል ግን ጳጉሜን 7 ተብሎ calendar ይዘጋዋል አይደለም። በጣም ከ31 ሳልሲት ወይም ከ0.4 ሴኮንድ የወጣች በመሆኗ ድቁቅ ደቃይቅ ተብላ በህሊና ብቻ ነው የምትታሰበው። እስካሁን 12ቱ ተሽከርክረው 13ኛውን ጀምረናል። 285 ዓመት ወይም በዓመት በኋላ በ2300 ዓመተ ምህረት ላይ እንግዲህ በዛ ዘመን የሚነሱ እድሜ ከሰጠን እዛ እንደርስ ይሆናል፣ ካልሰጠን የሚደርሱ ሰዎች ያዋታል ማለት ነው። ምናልባት እንሰወር እንችላለን፣ ምን ይታወቃል። ሌላው እንግዲህ ከጳጉሜን ፕሮግራማችን መርሃ ግብራችን ጋራ የምናደርገው ነገር ምንድን ነው? በዶክተር ጌትነት ፈለቀ በስፋት ይገለጻል። በተለይ እኛ ስነ ፈለክ ስለሆነ ስራችን ትልልቅ ቴሌስኮፖች እናዘጋጃለን። በተለይ እነ አንድሮሜዳ፣ Princess of Ethiopia፣ Cassiopeia፣ Queen of Ethiopia፣ King of Ethiopia ኮከባቸው የሚታይበት ነው። እንግዲህ ጃኖን ለብሶ ንጉስን በሰማይ ላይ እናየዋለን። እንዲህ ሲባል በአይናችሁ እናሳያቸዋለን ማለት ነው እና ምንም ችግር የለም። ልዕልት አንድሮሜዳን ታስራ በአይናችን እናሳያቸዋለን። ሌላው ታላቋ ልዕልት ንግስታችን ካሲዮፒያ ዙፋኗ ላይ ተቀምጣ በሰማይ ላይ በደንብ የሚታይበት ወር ነው። ከጳጉሜ ጀምሮ እስከ መስከረም ጥቅምት በደንብ ይታያሉ። ፕላኔቶችም hopefully ሳተርን ሊሆን ይችላል፣ ዶክተር ይገልጠዋል፣ ልትታይ ትችላለች። ስለዚህ የሳተርን ቀለበት ብቻ ከኢትዮጵያ ጋር በጣም ብዙ የተሳሰሩ እነ ፔጋሰስ constellation ከኢትዮጵያ ታሪክ ጋር የተያያዘ ነው። ሴተስ የተያያዘ ነው። አንድሮሜዳ constellation፣ እነዚህ ነገሮች ከኢትዮጵያ ጋር የተያዙትን በደንብ የምናሳይበት መርሃ ግብር ይሆነናል። መጨረሻ ጳጉሜን 7 5፣ ይቅርታ፣ ጳጉሜን 5 full moon ነው የምትሆነው፣ ሙሉ ጨረቃ። በጣም አስገራሚ ምሽት በሙሉ ጨረቃ ይኖረናል የሚል እምነት አለን። የጨረቃ ጉድጓዶችን፣ crater ኦቿን፣ አስትሮይድ ሲመታት፣ የተበሳሱ አካላቶቿን ትልቅ ቴሌስኮፕ አለን፣ እናወጣለን ከዩኒቨርሲቲ። ጨረቃ ምን ትመስላለች ብላችሁ ስታስቡ በጣም አስገራሚ ምሽቶች ይኖሩናል እንደ አንድሮሜዳ። ይሄን ለማለት ነው። በተለይ full moon ሲሆኑ ሰዎች crazy ይሆናሉ ይባላል። ምክንያቱም ሙሉ ጨረቃ አብዛኛውን ጊዜ እንደሚታወቀው ጨረቃ ስበት አላት፣ gravity አላት። ስበቷ ቢያንስ እስከ 10 ሜትር tide ማዕበል ያመጣል። Full moon ስትሆን ማዕበል በጣም ይነሳ፣ መርከበኞች ይጨነቃሉ። እኛም ከ70% በላይ እንደሚታወቀው ውሃ ነን እና ደስተኞች የበለጠ ደስተኛ የሚሆኑበት ዕለት ነው። ሀዘንተኞች የበለጠ ሀዘንተኛ፣ ጭቅጫቆች የበለጠ ይጨቃጨቃሉ፣ ጦረኞች የበለጠ ጦረኛ ይሆናሉ። Full moon በጣም miraculous የሆነ phase አላት እና በተለይ ጳጉሜን 5 ደግሞ ሙሉ ጨረቃ ስለሆነች እንግዲህ የሙሉ ጨረቃ ምሽትም እናደርጋለን ማለት ነው። በጣም ጥሩ ወቅት እንደሚኖረን ሙሉ እምነት አለ። በተለይ ከጳጉሜን 1 እስከ ጳጉሜን 5 ብዙ በሰማይ ላይ የምናያቸው ነገሮች አሉ። ደመና ካልሸፈነን፣ ደመናም ቢሆን ስለ ደመናው እያወራን ስለ መብረቅ፣ ስለ ነጎድጓድ ማውራት ችግር የለም። በዛ ላይ ቆይታ እናደርጋለን። አልፎ ተርፎ ደመናም ቢሆን ከደመናው በላይ የሚያዩ መሳሪያዎች ስላሉ እነሱን አውጥተን ምን ምን እንደሚታይ በ screen ም ለማሳየት እንሞክራለን። በተረፈ ዶክተር ጌትነት ፈለቀ መጥቶ በጳጉሜን 1 እስከ ጳጉሜን 5 ያሉትን አንዳንድ የሰማያዊ ክስተቶችን ነግሮን የመጣችሁ ሰዎች በእርግጠኛነት ምሽታችሁ ያማረና ከሰማያዊያን አካላት ጋራ ተዋውቃችሁ እንደምትመለሱ ሙሉ እምነት አለኝ። አመሰግናለሁ።
እስር ቤት ሆኖ የሚጽፋቸውን መልእክት ሲጽፍ የክርስቶስ እስረኛ እያለ ራሱን ይገልጣል። ለምሳሌ የኤፌሶን መልእክት ብታነብ እኔ የክርስቶስ ኢየሱስ እስር የሆንኩ ይላል እና ይሄ ቃል በብዙ ይተረጎማል። አንድ በእርግጥ መልእክታቱን ሲጽፍ በሰንሰለት ታስሮ መልእክት ይልክላቸው ነበረ። ለምሳሌ ሐዋርያው ቅዱስ ጳውሎስ በሰንሰለት ውስጥ ታስሮ የላካቸው ብዙ መልእክቶች አሉ። ለዛ ውስጥ አንዱ ኤፌሶን ነው። ኤፌሶን እንደነገርኩ ምዕራባዊ ቱርክ ላይ ያለች ናት። ሌላው ፊልጵስዩስንም ማየት እንችላለን። ሰሜናዊ ግሪክ መቄዶንያ አውራጃ የምትገኝ ከተማ ናት። ሐዋርያው ቅዱስ ጳውሎስ ሐዋርያት ሥራ ምዕራፍ 16 ላይ ወደዚች ከተማ ገብቶ ቤተክርስቲያንን ተክሏል። ከዛ በኋላ ከወጣ በኋላ ነው ይህን መልእክት የሚልክላቸው። በሃይማኖት በመንፈሳዊ ሕይወት እድገታቸውን እንዲያበረቱ ይመክራቸዋል እና በፊልጵስዩስም ከእስር ቤት የጻፈው መልእክት እንደሆነ ይነገራል። እና ሐዋርያ ቅዱስ ጳውሎስ እንዲህ አይነት ልማድ አለው። ራሱን ሲጽፍ የክርስቶስ ኢየሱስ እስር እያለ ይጽፋል እና ሊቃውንት በሁለት ይተርጉሙታል ይሄንን። አንደኛ በእርግጥ በሰንሰለት ታስሮ ስለነበረ የክርስቶስ እስረኛ ነው። እርሱ የክርስቶስ ታስሮ ነው መልእክቱን የጻፈ ያለው በእስር ላይ ሆኖ። ሁለተኛ ደግሞ በክርስቶስ ፍቅር የታሰረ ነው ሐዋርያው ቅዱስ ጳውሎስ። ሐዋርያው ቅዱስ ጳውሎስ በክርስቶስ ፍቅር የታሰረ ነው። ለአብነት ያህል ለምሳሌ ሰው በሰንሰለት እጁ ቢታሰር ሰንሰለቱን በቀኝ ብታደርገው በቀኝ ነው የሚሄደው፣ በግራ ብታደርገው በግራ ነው። ሰንሰለቱ በወሰደው ነው የሚሄደው ያ ሰው ማለት ነው። አዎ በቃ እኔ ጳውሎስ በክርስቶስ ኢየሱስ ፍቅር ታስሬ ያለው፣ በሐዋርያው ቅዱስ ጳውሎስ በክርስቶስ ኢየሱስ ፍቅር ታስሬ ያለው ሲል የክርስቶስ እስረኛ እያለ ራሱን ይጠራል ይላሉ። እና ሁላችንም ደግሞ እኮ በፍቅር ታስረናል። አልታሰርንም እንዴ? አንገታችን ላይ መስቀል አድርገን እንዴ የምንዞረው አይደል? ለምን የክርስቶስ ነኝ እኮ እያለ ነው ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 11 ቁጥር 1 ላይ ለቆሮንቶስ ቤተክርስቲያን፣ ቆሮንቶስ ግሪክ ናት፣ አካያ አውራጃ ናት። መቄዶንያ በዘመነ ሐዋርያት በሮም ቅኝ ግዛት የወደቀች ከተማ ናት። አካያ አውራጃ ላይ ቆሮንቶስ እና አቴንስ እና ክንክራውስ ታገኛቸዋለህ ቤተክርስቲያን። እና መልእክት ሲልክላቸው አንደኛ ቆሮንቶስ ምዕራፍ 11 ቁጥር 1 ላይ እኔ ክርስቶስን እንደምመስል እኔን ምሰሉ ይላቸዋል። እና ሐዋርያው ቅዱስ ጳውሎስ ክርስቶስን ሰበከ፣ የክርስቶስ እስረኛ መሆኑን ገለጸ። እኛም ሁላችንም በክርስቶስ ፍቅር የታሰርን መሆናችንን ስንገልጽ አንገታችን ላይ መስቀል አድርገን እንሄዳለን እና የክርስቶስ እስረኛ የሚለው ስም እኔ የክርስቶስ ነኝ ስንል፣ እኔ ለክርስቶስ የተገዛው ነኝ፣ በዚች ምድር ስኖር የምኖረው ለክርስቶስ ነው የሚለውን ቃል ይፈታል። ወንዶች በ40 ቀን፣ ሴቶች በ80 ቀን በጥምቀት ሁላችንም የክርስቶስ እስረኞች ሆነናል። አውቀነውም ሳናውቀውም ግን የክርስቶስ እስረኛ ሆነናል እና ከዚህ የተነሳ ነው የክርስቶስ እስረኛ የሚለውን በክርስቶስ ፍቅር ታስረናል የሚለውን ቃል ለመግለጽ ነው ይህንን ሀሳብ የምጠቀመው።
መልካም። ያው ቃሉ ለማለት ብቻ ሳይሆን መጽሐፍህም ላይ ራሱ አሁን እዚህ የፊልሞና መልእክት ላይ ቅዱስ ጳውሎስ ሰንሰለት ምናምን አለ።
አለ፣ መታሰሩን ለመግለጽ እስር ላይ ሆኖ መልእክቱን የጻፈ መሆኑ።
መታሰሩን ማለት ነው።
የፊሊሞና መልእክት ራሱ ቅዱስ ጳውሎስ በእስር ላይ ሆኖ የጻፈው መልእክት ነው፣ የእርቅ መልእክት ነውና እርሱም በእስር ላይ ታስሮ ራሱም ደግሞ እኔ ክርስቶስ ኢየሱስ እስር የሆንኩ ይላል እዚሁ መልእክት ላይ። እና ሊቃውንቱ አንድም በፍቅር መታሰሩን አንድም በሰንሰለት መታሰሩን መምህራን ያብራራሉና ከዛ የተነሳ ነው።
መልካም። ይህን ያህል ቅዱስ ጳውሎስ በመስጠት ጥያቄዎችን ሳነሳ፣ ሀሳቦችን ሳነሳ ስለ ቅዱስ ጳውሎስ አንድ ነገር አንስቼ በዚሁ ልለፍ ብዬ ነው። የዕብራውያን መልእክት ጉዳይ ሲነሳ ብዙ ጊዜ ያው ሰላምታውን ቅድም ብለዋል። ቅዱስ ጳውሎስ አልጻፈውም፣ ሰላምታው የቅዱስ ጳውሎስ አይደለም፣ መግቢያው የለውም የሚል ሀሳብ ያነሱና ሌላ ሰው ጽፎታል ብለው የሚያስቡ አሉና የእኛ ቤተክርስቲያን ምን ትላለች? ምክንያቱስ ምንድን ነው?
በጣም ጥሩ ግሩም ጥያቄ ነው የጠየከኝ። እንግዲህ የዕብራውያን መጽሐፍ ሰው ማወቅ ያለበት በእርግጥ እውነት ነው ብዙ በሊቃውንት ዘንድ የተለያዩ ሀሳቦች ይነሳሉ። የኢትዮጵያውያን ሊቃውንትና ግብፃውያን ሊቃውንትን በኋላ ላይ ማሰሪያችን እናደርጋቸዋለን። ግን ለምሳሌ ለአብነት እንደ ጠርጡለስን ብናነሳ ለበርናባስ ይሰጠዋል ይህን መጽሐፍ፣ ሐዋርያው ቅዱስ ጳውሎስ አልጻፈውም ይላል። እነ ኦሪገን፣ ኢትዮጵያ ሊቃውንት አርጌንስ ይሉታል። ኦሪገን ለሐዋርያው ቅዱስ ጳውሎስ መስጠትን ይፈልጋል። አሁን እዚህ ጋር ጥንቃቄ ልናደርግ ያስፈልጋል። ኦሪገን አርጌንስ ጳውሎስ እንደጻፈው መልእክቱ የጳውሎስ እንደሆነ ያምናል። ግን ምን ይላል? ሀሳቡ የጳውሎስ ይሆናል፣ ግን ሌላ ሰው የጳውሎስን ሀሳብ ሌላ ሰው ነው የጻፈው የሚለውን ሀሳብ ያነሳና መጨረሻ ላይ ምን ይላል? "Who write this epistle" ይላል። ማለትም ይሄንን መልእክት ማን ነው የጻፈው ካለ በኋላ "Only God knows" ይላል። እግዚአብሔር ብቻ ነው የሚያውቀው ደግሞ ብሎ ሲያስቀምጥ ታየዋለህ። እነ ቅዱስ ዮሐንስ አፈወርቅን ደግሞ ስታይ አስረግጠው ይናገራሉ። አሁን ቅዱስ ዮሐንስ አፈወርቅ Epistle of Hebrew ላይ ጥያቄ የለውም፣ ቅዱስ ጳውሎስ ነው የጻፈው ብሎ ነው የሚያምነው የሚያስተምረውም። Homily ውን ማየት የተገባ ነው፣ ድርሳን ማለት ነው። የዮሐንስ አፈወርቅ ድርሳን ብታይ እዛ ላይ ያስቀምጠዋል። አሉ የተለያዩ እይታ ያላቸው የተለያዩ ሊቃውንት የተለያየ ነገር ያነሳሉ። ግን ኢትዮጵያውያን ሊቃውንት እና ግብፃውያን ሊቃውንት ምንም ጥርጣሬም የለም፣ አስረግጠው ለቅዱስ ጳውሎስ ነው የሚሰጡት። ግብፃውያን መተርጉማን ለቅዱስ ጳውሎስ ይሰጡታል፣ ዕብራውያንን ማለት ነው። ግን ለምን ቅዱስ ጳውሎስ ስሙን አላነሳም? አሁን እነ ጠርጡለስ ለበርናባስ ሲሰጡ ወይም ሌሎቹ ሊቃውንት ለሌላ ሲሰጡ reason ያቀርባሉ። ከሚያቀርቡት reason መካከል የአጻጻፍ ዘይቤው ነው። ለምሳሌ ቅዱስ ጳውሎስ ሲጽፍ ስሙን ያነሳል። መልእክቱ ላይ መግቢያው ላይ እኔ ጳውሎስ እያለ ያነሳል። ለምሳሌ የተሰሎንቄን መጽሐፍ ብታነብ መግቢያው ላይ እንዲያውም የሚገርም ነገር ጳውሎስ
መጽሐፈ አርጋኖን ነው። አርጋኖን የሚለው ቃል የግሪክ ቃል ሲሆን ወደኛ ሲተረጎም ምስጋና፣ መዝሙር፣ ውዳሴ የሚልና ጽንሰ ሀሳባዊ ትርጉሙ ደግሞ እንደ በገና ያለ ማለት ነው። ለእመቤታችን ያለውን ፍቅር የገለጸበት፣ የሃይማኖትን ምስጢር በሚገባ የተነተነበት መጽሐፍ ነው። መጽሐፉ በንጉሱ በአፄ ዳዊት ዘመን ለሊቁ ለአባ ጊዮርጊስ ዘጋስጫ የተሰወረ ምስጢር ተገልጾለት ነው አርጋኖንን የደረሰው እና ከቃሉ መጣፈጥ የተነሳ ንጉሱ መጽሐፉን በጣም ስለወደደው ለእመቤታችን ያቀረበውን ሃይማኖትን የገለጠበት መጠን በጣም የሚመስጥና የሚጣፍጥ በመሆኑ በንጉሱ ዘመን መጽሐፉን መጽሐፍ አርጋኖን በወርቅ ቀለም ንጉሱ አጽፈውታል እና ከዚህም ጋር ተያይዞ መጽሐፉ በሰባቱ ዕለታት የተከፋፈለ ነው። የሰኞ አለው። በየዕለቱ ምዕመናን ጸልየው ከእመቤታችን በረከት ከቅዱሱን በረከት እንዲያገኙ በሰባቱ ዕለታት ሰኞ ጀምሮ እስከ እሑድ ድረስ ተከፍሎ የቀረበ ምስጋና ነው። በውስጡ ያሉት ክፍሎች ሲከፋፈሉ ካንዱ በዚያው በሰኞ ውስጥ ካንዱ ክፍል ወደ አንዱ ክፍል ሲሸጋገር መክፈያ አርዕስቱ በዕብራይስጥ ማርያም የተባልሽ እመቤታችን ቅድስት ድንግል ማርያም ሆይ እያለ ነው የሚጠራው እና የክፍሉ የመጽሐፉ መክፈያ አርዕስት ይሄ ነው። በዕብራይስጥ ማርያም እመብዙሃን የብዙዎች እናት የተባልሽ ብሎ ነው ሌሎቹን ሀሳቦች የሚቀጥልና የመጽሐፉ አከፋፈልና አቀራረብ ከዚህ ጋር የተያያዘ ነው። በውስጡ የያዘው ይዘቱና ስነ ጽሁፋዊ ቅርጹ የመጀመሪያው ቅድም እንደተባለው አንዳንድ ሰዎች ስለ እመቤታችን ብቻ የቀረበ ይመስላቸዋል። ስለ እሷ ብቻ ቢቀርብም ምንም ችግር የለውም፣ ምስጋና የሚገባት ስለሆነች ማለት ነው። ሰማያውያንን መላእክት ወክሎ ቅዱስ ገብርኤል፣ ምድራውያንን ጻድቃን ወክላ ኤልሳቤጥ አመስግናታለች። እሷም ትውልድ ሁሉ ብፅዕት ይሉኛል ስላለች ከትውልድ የሚቆጠር ሁሉ እሷን ያመሰግናታል። በማመስገኑ ምንም አይነት ቅሬታ አይነሳበትም፣ ምስጋና ስለሚገባት ከስላሴ ቀጥሎ ምስጋና የሚገባት ስለሆነች ማለት ነው። ከዚያ ውጭ ግን የሃይማኖት መጽሐፍ ስለሆነ በይዘቶች ውስጥ አዕማደ ምስጢራት አሉ። እያንዳንዱ ስናነብ በጥልቅ ከተረዳ ነው ምስጢረ ስላሴ አለ፣ እዚህ ውስጥ ስጋዌ አለ፣ የአምላክ ሰው መሆን፣ ጥምቀት አለ፣ ቁርባን አለ፣ ትንሣኤ ሙታን አለ። ቀጥሎ ደግሞ በስፋት ደግሞ የተነተነው የነገረ ማርያም የእመቤታችን ክብር፣ አማላጅነት፣ ዘላለማዊ ድንግልና ይህም በተመለከተ በስፋት መጽሐፉ ይዟል። ነገረ መስቀሉም አለበት። በስጋው መቆረስ በደሙ መፍሰስ እንዴት ዓለሙን እንደዋጀ። ከዚያ ደግሞ ዋናው የመጽሐፉ ቢጋር ዋናው ደግሞ ጸሎት ነው። በዚህ ሁሉ ከእግዚአብሔር ጋር ባለን ግንኙነት ከእመቤታችን ጋር እንዴት እንደሚማጸናት ማለት ነው። እመቤታችንን እንዴት እንደሚማጸናት በብዙ መንገድ እንመለከታለን። ከሁሉ በጣም የሚያስደንቀው ደግሞ እዚህ ውስጥ የእሷን ቅድስና ንጽህና ሲያስብ ራሱን እንደ የምንት ቅዱሱ ስለቆጠረ እመቤቴ ሆይ ክርስቲያን ሳልሆን እንዳልሞት አድርጊኝ ብሎ ነው የሚለምናት። እንግዲህ ከአባ ጊዮርጊስ ዘጋስጫ የበለጠ ክርስቲያን ወዴት ሊመጣ እንደሚችል አይታወቅም። ግን የእሷን ቅድስና እሷ በእግዚአብሔር ዘንድ ያላትን ባለሟልነት ክብሯን ሲያስብ ክርስቲያን እንደሆነ አድርጊኝ ነው የሚላት። ራሱን ክርስቲያን እንደሆነ አይቆጥርም ነበረ። ስለዚህ የጸሎት ክፍል ይህንን በዝርዝር በውስጡ እናነሳዋለን። ከዚያ በጠቅላላ ግን ለአእምሮ ቅርብ የሆነ ምስጢራዊ የሆነ በምስጢር የታጨቀ የስነ ጽሁፋዊ አቀራረብ ያለው ድንቅ መጽሐፍ ነው መጽሐፍ አርጋኖን። በመጽሐፉ ውስጥ እንደተባለው የሃይማኖት መጽሐፍ ስለሆነ ነገር ሃይማኖት በሚገባ ተብራርቶበታል እና ሲጀምር መጽሐፉን ሁሉንም ሲጀምር የሰኞንም የማክሰኞንም የረቡንም እስከ እሁድ ያለውን የምስጋና ሲጀምር በሃይማኖት ነው የሚጀምረው። እንደው የተወሰኑትን ማሳያ ማየት እንችላለን። ለምሳሌ የሰኞን ሲጀምር እንዲህ ብሎ ነው የሚጀምር። ባለመለየት ሶስት፣ በአኗኗር በመለኮት አንድ በሆነ በሰውና በመላእክት አንድ ስግደት በሚሰገድለት በእግዚአብሔር ስም አምነን ምስጋናዋን እንጽፋለን ይላል። የእመቤታችን በሃይማኖት ነው የሚጀምረው። ባለመለየት ሶስት ማለት ልዩ ሶስት ነው። ሶስት ብቻ አይደለም እግዚአብሔር አንድም ጭምር ነው። ስለዚህ በአንድነት ውስጥ ልዩ ሶስትነት አለ፣ በሶስትነት ውስጥ ልዩ አንድነት መሆኑን ገልጾ በአኗኗር በህልውና በመለኮት ደግሞ አንድ መሆኑን ምስጢረ ሥላሴን ገልጦ ከዚያ ደግሞ በሰውና በመላእክት ለምስጋና በተፈጠሩት በሁለቱ ፍጥረታት በሰውና በመላእክት አንድ ስግደት የሚሰገድለት የባህሪ ስግደት የአምላክነት ስግደት በሚሰገድለት በእግዚአብሔር ስም አምነን ምስጋናዋን እንጽፋለን እንጀምራለን ይላል። ማክሰኞን ደግሞ ሲጀምር ደምግባትሽን በወደደ በእግዚአብሔር አብ ስም ይላል። እናቱ ትሆኝ ዘንድ በመረጠሽ በእግዚአብሔር ወልድ ስም፣ የክብሩን ብርሃን በላይሽ በመላ በእግዚአብሔር መንፈስ ቅዱስ ስም ብሎ ምስጋናዋን ይቀጥላል። የእመቤታችን የሮብን ሲጀምር በንጽህና በቅድስና ባጎናጸፈች በእግዚአብሔር አብ ስም፣ ካንቺ በተወለደ በእግዚአብሔር ወልድ ስም፣ የክብሩ ዙፋን ባደረገሽ በእግዚአብሔር መንፈስ ቅዱስ ስም አምነን ምስጋናሽን እንናገራለን። ሐሙስንም ሲጀምር እንደዚሁ ሙሽራው ትሆኝ ዘንድ በመረጠሽ የአብ ሙሽራ እንላታለን። በእግዚአብሔር አብ ስም ካንቺ በተወለደ በእግዚአብሔር ወልድ ስም ማደሪያው ትሆኝ ዘንድ በመረጠሽ በመንፈስ ቅዱስ ስም በንጽህና በቅድስና በጠበቀሽ በእግዚአብሔር አብ ስም እናቱ ትሆኝ ዘንድ በመረጠሽ በእግዚአብሔር ወልድ ስም ክብሩን ባንቺ በገለጠ በእግዚአብሔር መንፈስ ቅዱስ ስም ብሎ ደግሞ ዓርብን ሲጀምር ይናገራል። ቅዳሜን ንጽህናሽን በወደደ በእግዚአብሔር አብ ስም ካንቺ በተወለደ በእግዚአብሔር ወልድ ስም ክብርሽን በወደደ በእግዚአብሔር መንፈስ ቅዱስ ስም ይላል ቅዳሜ። ከዚያ ደግሞ የገዥነትሽን ስልጣን ከፍ ከፍ ባደረገ በእግዚአብሔር አብ ስም 9 ወር ከ5 ቀን በማኅፀንሽ በተወሰነ በእግዚአብሔር ወልድ ስም ሕይወትሽን ባከናወነ በእግዚአብሔር መንፈስ ቅዱስ ስም ብዙ የበረከት እጅ መንሻ እመቤቴ ሆይ አቀርብልሻለሁ ብሎ ምስጋናዋን በምስጢረ ሥላሴ በአንድነት በሶስትነቱ በሥላሴ ዘንድ ባላት ቦታ ነው የሚጀምረው ይህ ቅዱስ አባት ማለት ነው። ከዚሁ ጋር ተያይዞ ቀጥሎ ደግሞ እንትኑን ሲጨርስ ራሱ የሰኞን ሲጨርስ የሚያሳርግበት መንገድ ራሱ ሃይማኖት ነው፣ ምስጢር ያለበት ነው። ለምሳሌ ሰኞን ሲፈጽም የቅዱሳን መላእክትን ስም በሙሉ ይዘረዝራል። ከሚካኤል ጀምሮ የገብርኤልን፣ የሩፋኤልን፣ የፋኑኤልን ስም ይዘረዝርና ይህ ሁሉ ሃይማኖት ስለሆነ ማለት ነው። ነገረ መላእክትን ዘርዝሮ ምን ይላል? የእነዚህን ሁሉ ቅዱሳን መላእክት በረከት አሳድሪብኝ እመቤቴ ነው የሚላት።
ማክሰኞን ሲፈጽም አበውን ከአዳም ጀምሮ አዳም፣ ሴት፣ ሄኖስ፣ ቃይናን፣ መላልኤል የአበውን የነቢያት የኢሳይያስ፣ የኤርምያስ፣ የሕዝቅኤል፣ የዳንኤል የቅዱሳን አበው እና የነቢያትን የታላላቁንም የደቂቅ ነቢያትንም በረከት አሳድሪብኝ ይላል። ረቡዕ ላይ ደግሞ የጴጥሮስን፣ የዮሐንስን፣ የእንድርያስን፣ የያዕቆብን፣ የበርተሎሜዎስን የሐዋርያትን በረከት አሳድሪብኝ። ሐሙስ ደግሞ የቅዱስ ጊዮርጊስ፣ የመርቆሪዎስ፣ የፊቅጦር፣ የገላውዲዮስን፣ የቂርቆስን የእነዚህን ሁሉ የሰማዕታት በረከት እመቤቴ አሳድሪብኝ። ዓርብ ደግሞ የጻድቃንን የተክለ ሃይማኖትን፣ የአቡነ ገብረ መንፈስ ቅዱስን፣ የሊቃውንቱን የነ ዮሐንስ አፈወርቅን፣ የነ ቄርሎስን፣ የነ አትናቴዎስን፣ የነ ባስልዮስን በረከት አሳድሪብኝ ብሎ ይፈጽማል። ሲፈጽም ቅዳሜ የቅዱሳት አንስትን በሙሉ ማለት ነው ከሔዋን ጀምሮ የነ ሳራን የነ ኤልሳቤጥን የነዚህን ሁሉ በረከት። እሁድ ሁሉንም ይዘረዝራል። ከላይ የጠቀስኩትን የመላእክትን የአበውና የነቢያት ቅዱሳንን የሐዋርያትን የሰማዕታትን የጻድቃንን የሊቃውንትን የቅዱሳን አንስትን ጨምሮ በጠቅላላ የቅዱሳን በረከት አሳድሪብኝ ይልና ሁሉንም ግን የሰባቱን ዕለታት ውዳሴ ሲጨርስ አንድ አይነት ማሳረጊያ አለው። እሱ ምንድነው? ልጅሽ በሰንበት ቀን በዕለተ እሁድ በጌትነቱ በሚፈርድ ጊዜ የሰማይና የምድር ሰራዊት በአንድ ቃል ሆነው ሲያመሰግኑ ከቅዱሳን ሁሉ ማህበር አንድ አድርጊኝ፣ ከመላእክቱ ማህበር ድል ከነሱ ከሰማዕታቱ ከቅዱሳኑ ከነቢያቱ በዚህ ዓለም ተጋድሎ ከፈጸሙ ከጻድቃኑ ማህበር አንዱ ሆኜ ቅዱስ እያልኩ እንድቀበለው ከዚያ ማህበር ቁጠሪኝ እያለ ይለምናታልና በዝርዝር እነዚህን ሁሉ ሐሳቦች ነገረ ሃይማኖትን፣ ምስጢራተ ቤተክርስቲያን፣ አንድነት ሶስትነቱን በተለይ በአብ በወልድ በመንፈስ ቅዱስ መካከል ያለውን የህልውና አንድነት፣ የአካል ሶስትነት፣ የባህሪ አንድነት ይገልጻል። አንድ ማሳያ ልጨምርና ልቋጭ ይሄን ሐሳብ። አብን ይላል ካንተና ከመንፈስ ቅዱስ በቀር በባህሪ የሚያውቀው የለምና ይላል። ነገረ ማርያም ብቻ አይደለም፣ ነገረ ሥላሴም አለበት በውስጡ። መንፈስ ቅዱስንም ካንተና ከአባትህ በቀር የሚያውቀው የለምና፣ ለአብ ካንተና ከመንፈስ ቅዱስ የተሰወረ ምክር የለውም። ስለዚህ ሥላሴ በምክር አንድ መሆናቸውን፣ አብ ስለወለደ ለመንፈስ ቅዱስም ካንተና ከአብ የተሰወረ ምክር የለውም። አብ ስለወለደ ካንተ ቅድሚያ የለውም፣ ካንተ አይቀድምም አባትህ ስለሆነ፣ አንተም ከእርሱ ስለተወለድክ ከእርሱ ወደ ኋላ አትሆንም፣ መንፈስ ቅዱስም እንዲሁ ነው ይልና አብ እንዴት እንደወለደ የሚያውቅ የለም፣ አንተም ከእርሱ እንዴት እንደተወለድክ የሚያውቅ የለም። ረቂቅ ምስጢር ነው። ቅድመ ዓለም ከአብ ያለ እናት የተወለደው ልደት። ከመንፈስ ቅዱስም በቀር ለአንተም ለእርሱም ሌላ መንፈስ የለም፣ አንድ መንፈስ ነው ያለው። ለደቀ መዛሙርትህ ከአብ ይወጣል ከኔ ወስዶ የሚነግራችሁን የእውነት መንፈስ እልክላችኋለሁ ብለህ ተስፋ እንዳስደረግካቸው መንፈስ ቅዱስ ከአብ ዘንድ የለም እንዳንል ከአብ ይወጣል አልክ። ከወልድ ዘንድ መንፈስ ቅዱስ የለም እንዳንል ደግሞ መንፈስ ቅዱስ ከወልድ የተለየ ነው እንዳንል ደግሞ ንሱ መንፈስ ቅዱስን ተቀበሉ ብለህ በከበሩ ደቀ መዛሙርት ፊት በንፋሃት መንፈስ ቅዱስን አሳደርክባቸው። ዳግመኛ መንፈስ ቅዱስ በፍጹም አካሉ የለም እንዳንል ደግሞ ለሐዋርያት አጽናኝ የሚሆን መንፈስ ቅዱስን እልክላችኋለሁ አልካቸው። መንፈስ ቅዱስ በፍጹም አካሉ እንዳለ በአብና በወልድ ሕልው እንደሆነ በዚሁ አወቅ። በዚህ ምክንያት የመንፈስ ቅዱስም አካል ወደ አብና ወደ ወልድ የሚከፈል አይደለም። በፍጹም አካሉ ለብቻው አንድ አካል ሆኖ ሳለ በአብና በወልድ ሕልው ሆኖ ይኖራል እንጂ በነቢያት አድሮ ትንቢት ያናገረ እርሱ ነው። በሐዋርያት ላይ የወረደ እርሱ ነው። ሰማዕታትን ይላል ያጸና ከሳቱ ከስለው ጨከነው እንዲገቡ ያደረጋቸው እርሱ መንፈስ ቅዱስ ነው። ንጹሐን ደናግልን ያበረታታቸው እርሱ ነው። ስጋዊ ደማዊ ፈቃዳቸውን ጾራቸውን አጥፍተው የመላእክትን ትጋት ገንዘብ ያደረጉ የተመረጡ መነኮሳትን ያጸና ትዕግስትንም የሰጣቸው እርሱ ነው። በየተራራው በየዋሻው በየዱሩ በየጎድጓዳው ምድር ለሚዞሩ ባይታውያን መሪ የሆናቸው ገዳማውያንንም የሚጎበኛቸው የታሰሩትንም ስለ ክርስቶስ ፍቅርም የተጨነቁትን የሚያረጋጋቸው እርሱ መንፈስ ቅዱስ ነው ብሎ አንድነት ሶስትነቱን መንፈስ ቅዱስ ምን አይነት ስራ እንደሚሰራ በሚገርም ሁኔታ ነገረ ሃይማኖትን በውስጡ
ለሚመለከተው አካል አድርሱልኝ። ኦርቶዶክስን ኢትዮጵያን ለማያውቁት እነሆ ያውቁ ዘንድ እኛ ከኛ የሚጠበቀውን ነገር ማድረግ ግዴታችን ነው። ምክንያቱም እቺ ሀገር ከሃይማኖት ተነጥላ ታይታ አታውቅም። እያንዳንዱን ነገር የምናደርገው በቀመር ነው። እያንዳንዱን ነገር የምናደርገው በስሌት ነው። እግዚአብሔር አምላክ የተመሰገነ ይሁን። ውድና ክቡራት ቤተሰቦቻችን like በማድረግ share በማድረግ መረጃው ለመላው ዓለም ማዳረሳችሁ እንዳይዘነጋ መልእክቴ ነው። ተሰነባበትኩኝ። በሌሎች መረጃዎች እመለሳለሁ።